ክብር ለእግዚአብሔር ይሁን። እግዚአብሔርን በጣም አመሰግነዋለሁ ስላገኘሁት ስለዚህ እድል። ነብዬ እኔንም እግዚአብሔር ይባርክ ይህን እድል ስለሰጠኸኝ። ከባድ የእግዚአብሔር ክብር አለ መካከላችን። የማካፍላችሁ ኤልያስ ላይ የነበረውን ቅባት ስለ እሱ ነው የምነግራችሁ ማለት ነው። የኤልያስ መንፈስ የሚል ነው ማለት ነው። ትዝ የሚለኝ ይህን የእግዚአብሔርን ቃል ለማካፈል አንዱ መነሳሳት ምክንያት የሆነኝ እኔ የእግዚአብሔርን ቅባት በጣም እወዳለሁ፣ በጣም እፈልጋለሁ እና አንዳንዴ ግን መጽሐፍ ቅዱስ ላይ ከማነበው ጋር አይመጣጠንልኝም እና እግዚአብሔሩ መቼ ነው እንደዚህ አይነት ነገር በህይወት የምታደርገው እያልኩ እናፍቃለሁ ማለት ነው። እና እንደዚህ በምናፍቅ ሰዓት አንድ ቀን ከመጀመሪያ ልጄ ጋር፣ ሁለት ልጆች አሉኝ። ከመጀመሪያ ልጄ ጋር እንደዚህ የመዝሙር VCD በቴሌቪዥን እናያለን ማለት ነው። እና ስናይ መዝሙሩ ላይ ባህሩ ተከፈለ ምናምን የሚል ነገር ስላለው በእንትን አስገብተውት ሙሴ ባህሩን ሲከፍል የሚያሳይ ፊልም አለ። በበትር ሲለው እንደዚህና እንደዚህ ይቆማል ማለት ነው። ከዛ ልጄ በጣም ገረመውና አባቴ አለኝ፣ አቤት፣ ይሄ ሙሴ ግን እግዚአብሔር ነው እንዴ አለኝ። ያው የስህተት ትምህርት ውስጥ እንዳይገባ ብዬ አይደለም አልኩት። እና ምንድን ነው አለኝ። የእግዚአብሔር ሰው ነው አልኩት። እኔ በአጭሩ መገላገሌ ነው። እና መለሰና አንተስ አለኝ። በሌላ አነጋገር እንደ ሙሴ የሆነ ነገር ቢያቅትህ ቤት አንዳንድ ነገር እና ያ ክብር ጠማኝ፣ ያንን ክብር ናፈኩት። እግዚአብሔር በመካከላችን እሱን ይገልጣል ዛሬ። እና የምነሳበት የእግዚአብሔር ቃል እዚህ ያዕቆብ መጽሐፍ ላይ ያለው ምዕራፍ 5 ላይ ያለው ቁጥር 17 አካባቢ ያለው ሊጨርስ ሲል ያዕቆብ ኤልያስ ይላል እንደኛ የሆነ ሰው ነበረ። ልክ እንደኛ አይነት ሰው ነበረ። By the way ያዕቆብ ይሄን ለመናገር የሚያስችል ምንም መንደርደሪያ የለውም። ከላይ ያዕቆብ እያስተማረ የመጣው እየተናገረ የመጣው ሌላ ጉዳይ ነው። እያወራ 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 መጣና እባካችሁ በርትታችሁ ጸልዩ፣ ትጉና ጸልዩ ካላችሁ በኋላ ኤልያስ የሚባለው ሰውዬ እኮ እንደኛ የሆነው ሰው ነበረ። ከዛ ግን አንድ ቀን ብድግ ብሎ ተነሳና ጸለየ። ከጸለየ በኋላ ሰማይን ዘጋ። በትንቢተ ሚልኪያስ ምዕራፍ 4 ቁጥር 5 ላይ አንድ ሶስት ጥቅስ እነግራችኋለሁ። እንደዚህ የሚል የእግዚአብሔር ቃል አለ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ የሚላል። ከዛ ማቴዎስ ወንጌል ምዕራፍ 14 አካባቢ ደግሞ መጥቶ ኢየሱስ ክርስቶስ የምትጠብቁት ኤልያስ መጥቷል ይላል። የታል ሲል ዮሐንስን አሳያቸው። ይሄን መንፈስ ነው ማስተምራቸው። የእግዚአብሔር ቅባት የፈለገ ብትመለከቱት ለመኖር እዚህ ምድር ላይ እንዳይሰለቻችሁ የሚያደርግ አንድና ብርቱ ጉዳይ የእግዚአብሔር ክንድ ብቻ ነው። እዚህ ምድር ላይ የፈለገው ነገር እጃችሁ ከገባ በኋላ የመላመድም የመሰልቸትም ባህሪ ያለው ምንም ነገር የመሰልቸት ብቻ ሳይሆን አንዳንዴ ባሰለቹት እንኳን ትርጉሙ ራሱ ሊጠፋባችሁ ይችላል። ነገር ግን እማትለምዱት ቢኖር፣ የማይሰለቻችሁ ቢኖር፣ በተገለጠ ቁጥር ፊታችሁ አዲስ የሚሆን ጉዳይ ምንድን ነው ካላችሁ የእግዚአብሔር ክብር ብቻ ነው። በህይወትህ በጣም የምትናፍቀው ነገር ብትሉኝ እኔ እጮኛ የያዝኩ ጊዜ ሚስቴን ማግባት ነበር በጣም የምናፍቀው። እየሰማችሁ ነው? ወይ ይሄ ስናገር ነበር። እንዳሁን እኔ ከ11 ዓመት በፊት ነው ያገባሁት። ቀላል ሰው አይደለሁም። እና እንዳሁኑ አይደለም እጮኝነት። በጣም የቤተ ክርስቲያን መሪዎች እንዳያዩ ትጠነቀቃለህ። ካዩ ወዲያው ትገሰጻለህ። ዝም ብሎ ማለት ነው። ካፌ ተቀራርባችኋል ትባላለህ። ዝም ብለህ ካፌ ውስጥ እኮ ነው። እና አቀማመጣችሁ ቅድስና የለውም ትባላለህ። ቅድስና እና ፊት ለፊት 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 ነው የምትቀመጠው። የምታወራው transparent በሆነም ጉዳይ ነው። ስለዚህ የማገኛት በጣም ውስን ቦታ ስለነበረ የሚገርማችሁ በጣም ምን ትናፍቃለህ ቢባል እንደው ከዚች ሴት ጋር ተፈቅዶልኝ እንደው ሌሊቱን ሙሉ ባወራን ነበር የምለው ማለት ነው። የምሬ ነው እኮ ያልቃል። እሷ ከክፍለ ሀገር ነው የምትመጣው። የምትመጣው ለ2 ቀን ወይ ለ3 ቀን ነው። እንገናኛለን፣ ጥቂት እናወራለን፣ ከዛ በኋላ እንለያያለን ማለት ነው። እና ህልምህ በዛ ሰዓት ብትሉኝ ምነው ይችን ሴት አግብቻት ሌሊቱን ሙሉ ባወራን ነው። እና አገባዋት። አሁን ሌሊቱን ሙሉ አናወራም። ቅባት አይሰለችም። የእግዚአብሔር ክብር አይሰለችም። ይኸውላችሁ ይሄን ቅባት በጣም understand እንድታደርጉት ስለምፈልግ ከኋላ መለስ ብዬ፣ እኔ አስተማሪ ስለሆንኩ መግቢያ መውጫ አለኝ እና ትንሽ ወደኋላ ሄጄ ልንገራችሁ። ይሄ ኤልያስ የሚባለው ሰው ከመምጣቱ በፊት እስራኤል የምትባለው ሀገር በስነ ስርዓት መኖር የጀመረችው ዳዊት የሚባል ንጉሥ ከመጣላት በኋላ ነው። ከዛ በፊት በጣም ስርዓት አልባ በሆነ መንገድ ነው። ንጉሥ የላትም፣ ግዛት የላትም፣ ዝም ብላ የምትኖር ሀገር ነበረች ማለት ነው። ዳዊት ከመጣ በኋላ የእስራኤል ይሄ territory ዋ ተከበረ፣ ከእንደገና እንደ ሀገር ተቆጠረች፣ ምርጥ ንጉሥ መጣላት ተባለ ማለት ነው። ነገር ግን ዳዊት የገዛ ዘመኑን አገለገለና አለፈ። ከዳዊት ቀጥሎ የመጣው ሰው ሰለሞን የሚባል፣ ሰለሞን ወደ ንግስና ሲመጣ ከዳዊት በተሻለ ክብርና ቅባት ነው የመጣው። የምሬን ነው የምላችሁ። እንዴት ካላችሁ ሰለሞን ወደ ንግስና ከመጣ በኋላ እግዚአብሔር እንደዚህ ብሎ አናገረው፣ እኔ አብሬ እሆናለሁ፣ ነገር ግን ምን እንዳደርግልህ ትፈልጋለህ ሲባል ሰለሞን አንድ ጥያቄ ጠየቀ። እግዚአብሔር ሆይ እለምንሃለሁ፣ ይሄን ሕዝብ የማስተዳድርበት የሆነ ጥበብ ስጠኝ አለ። በሌላ አነጋገር ጥበብ የሚለው አስተሳሰብ የሆነ ቅባት ስጠኝ። እግዚአብሔር ደግሞ የለመነውን ስለሚያውቅ እኔ ቅባቱን ጥበቡን ብቻ አይደለም የምሰጠው፣ ሀብትም ባለጠግነትም እሰጥሃለሁ አለ። አይ እዚህ ቤት ግን ጥሩ ነው፣ ያሰብካል። እግዚአብሔር ይባርካችሁ በእውነት። መጽሐፍ ቅዱስ ሲናገር እስራኤል በሰለሞን ዘመን ተደላደለች። አሁን ይኸውላችሁ አርብ አርብ እዚህ ቦታ ይጠባችኋል አይደለ? ዛሬም ጠቧችኋል። አሁን አንዳንዴ በጣም ስትጨነቁ እኮ አንድ ወንበር ላይ ለሁለት ትቀመጣላችሁ። መደላደል ለማይገባችሁ ሰዎች እያብራራሁ ነው። እና አሁን በጣም ለሁለት ተጨንቃችሁ ተቀምጣችሁ ወንበር ቢገኝና አንዱ ሰው ተነስቶ ቢሄድ ሁለተኛው ሰው የሚያሳየው action አለ አይደለም? እንዲህ እንዲህ ይላል። እስራኤል እንደዛ ተደላደለች። ይኸውላችሁ ሰለሞን የሚባለው ሰው በጣም amazing ሰው ነው። በጣም በጥበብ የተሞላ፣ ጥበቡና እውቀቱ መላው ዓለምን ያዳረሰ። የሰለሞን ጥበብ ፌስቡክ፣ ኢንተርኔት፣ ቴሌቪዥን ባልነበረበት ዘመን እስከ ዓለም ዳርቻ ድረስ የተሰማ ጥበብ ነው ያለው። እንዲያውም አሁን ከዚህ ሀገር ሁላ ተነስታ ሄደች ንግስት አለች ይባላል። ከምስራቅ አፍሪካ ተነስታ እዚህ Middle East የሄደ ሴትዮ አለ። ጥበቡን ሰምታ ማለት ነው። ጥበበኛ ነው። ይኸውላችሁ የሰለሞን ጥበብ በጣም የሚገርመኝ እዛ ሁለቱ ሴቶች መካከል የፈረደውን ፍርድ ታውቃላችሁ። ኢየሱስ ክርስቶስ መጣና በዚህ ዘመን ሲመላለስ በኢየሱስ ክርስቶስ ጥበብ ሰዎች በጣም ተገረሙና ለማነጻጸሪያ ለጥበቡ የተገኘው ሰው ሰለሞን ነው። ስለ ኢየሱስ መናገር ፈልገው እንደዚህ ነው ያሉት፣ ከሰለሞን የሚበልጥ በዚህ አለ። ጩሁና አሜን በሉ እስቲ። በጣም ጥበበኛ ሰው። የሚገርማችሁ ጥበበኛ ሰው ብቻ እንዳይመስላችሁ። መጽሐፍ ቅዱስ ሲናገር ሰለሞን በጣም ዘናጭ ሰው ነው። ዘናጭ ነው። By the way እዚህ አሁን እሪ ብላችሁ የመጣችሁ ሰዎች ከሰለሞን ጋር አጠገብ ብትቆሙ አፈር በቃ ምንም በቃ ነዋ። መጽሐፍ ነው የሚለው፣ እኔ አይደለሁም፣ መጽሐፍ ቅዱስ ነው። አሁን እኔ ብዙ የሚዘንጡ ጓደኞች አሉ። እንደውም አንዱ ጓደኛችንን እንትን እንደዚህ ሲተርቡት የሌሊት ልብስ ራሱ match አድርጎ ነው የሚተኛው ይላሉ። እና ዘናጭ ነው በጣም፣ ብር ወርቅ ምን የተረፈው ሰው። እና መጽሐፍ ቅዱስ ራሱ ስለ ሰለሞን ዝነጣ ሊያወራልን የአበቦችን ውበት መናገር ፈለገና ሰለሞን በክብሩ ወራት ከነዚህ እንዳንዱ አልለበሰም። ከሰው መካከል እንደ ሰለሞን የዘነጠ ሰው የለም። በጣም ባለ እውቀት ነው። እውቀትን የተሞላ ሰው ነው። የትም ሀገር ነገስታት መጥተው የሚያማክሩት አይነት ሰው ነው ሰለሞን። ድንቅ ሰው ነው። የሚገርማችሁ በዚህ ያህል ከፍታ እየሄደ እያለ ሰለሞን እንደዚህ መቀጠል አልቻለም። አንዳንድ ነገሮችን መጨረሻ ላይ እያበላሸ መምጣት ጀመረ። ካበላሻቸው ነገሮች አንዱ ሰለሞን ከየሀገሩ እየሄደ ሚስት ማምጣት ጀመረ። ቆይ መጽሐፍ ቅዱስ ሲናገር የሰለሞን ሚስቶችና ዕቁባቶች ስንት ነበሩ ይላል? አትፍሩ፣ 1000። 1000 ብር እንዳይመስል ሚስት ነው። የሰለሞን አንደኛ እውቀቱና ጥበቡን የማደንቀው 1000 ሚስት manage ማድረግ መቻሉ ራሱ። እኛ እኮ አንድ ከብዶናል ራሱ። ስንት ነበሩት? 1000። 1000 ቀላል ቁጥር እንዳይመስል። ለምሳሌ ሰለሞን ምንም fair በሆነ administration ምንም ሳያዳላ ዛሬ አንቺ ጋር ነው የምመጣው ማድረው ራት የምበላው እያለ እንደዚህ እንደዚህ በተራ ቢሄድ ተመልሶ አንዷ ጋር ለመምጣት 2 ዓመት ከ3 ወር ከ3 ቀን ይፈጅበታል። እንደዚህ ዞሮ ሲመጣ ማለት ነው። ምንም እኮ ባይዞ ሳያዳላ ማለት ነው። ሳይደግም አንድ ሰው ጋር እንደዚህ። ሰለሞን ምንም ጣጣ የለውም። እንትን ሀገሬ ጋራ ነው፣ እንትን የግል ነው እያለ ነው የሚያመጣው ማለት ነው ከየሀገሩ። አሁን አንድ ሀገር የሚጎላትን ነገር ምን ታደርጋለች? Import አይደል? የሚተርፋትንስ? By the way ሰለሞን ብዙ ነገር ኤክስፖርት ያደርጋል። Import የሚያደርገው አንድ ነገር ነው፣ ሚስት ብቻ። ሲዶና ከሄደ ያገባል፣ አማሌቅ ጋር ከሄደ ያገባል፣ ኢያቡሳውያን ጋር ከሄደ ያገባል። በቃ ይቺ የሀገራችንን ተረት በደንብ ነው የሚያደርግ። እሸትና ቆንጆ ብሎ ነው የሚያመጣው ሰውዬው ማለት ነው። ያመጣው በጣም basic problem ኡ እሱ ዝም ብሎ የሚያየው የሆነ ሴት ጎትቶ እንዳመጣ ብቻ ነው። የሆነ ሴት እንዳገባ ነው። መንፈሳዊ ዓለም ደግሞ እንደዛ አይደለም observe የሚያደርገው። እነዛ ሰዎች ከአማሌቅም ይምጡ፣ ከኢያቡሳውያንም ይምጡ፣ ከየትም ሀገር ይምጡ፣ ሲመጡ እማገባው እኮ ሰለሞንን ነው፣ እሱ ምሁር ነው፣ ጥበበኛ ነው፣ ዘናጭ ነው፣ ስለዚህ የማመልከው የእሱን አምላክ ነው አይሉ። ችግራቸው ሴቶች ምንም smart ቢሆን ሰውየው፣ ምንም ጥበቡ የታወቀ ቢሆን፣ አምላክ ቢኖረው፣ ምንም ቤተ መቅደስ ቢኖረው፣ እነዛ የሚያገባቸው ሰዎች ግን የማይተዋት አንድ ነገር አለች። አንዳንድ ጨሌና ሙዳያቸውን ይዘው ነው ወደ እስራኤል የሚገቡት። ሰለሞን አላወቀም። የሆነ ሴት ብቻ ይዞ እንደመጣ ነው የሚያውቀው። መንፈሳዊ ዓለም ደግሞ ሌላ ነገር ያውቃል። አምልኮ እስራኤል ውስጥ እየተበረዘ ነው። አንዳንዶች አስታቶርን ይዘው መጡ። አንዳንዶች ጨሌ ይዘው መጡ። አንዳንዶች የተቀረጸ ምስል ይዘው መጡ። ሰለሞን በሃይማኖት የግል ነው፣ እንትን የጋራ ነው እያለ ይቀጥላል ዝም ብሎ። እንደዛ የማይቀጠልበት ጊዜ አለ። አሁን አንዳንድ እኔ church በደንብ አገልግዬ ስለማቅ አንዳንድ እህቶች ሊያገቡ ይመጣሉ፣ እንዲሁም ወንድሞች። እና ሊያገቡ ሲመጡ የ church የመጀመሪያ ጥያቄ መቼም የምታገቢው በጌታ ነው ወይ ነው አይደል? እናትና አባቷ መተዳደሪያዋን ይጠይቁ፣ church ግን የምትጠይቀው በጌታ ነው ወይ ነው። እና አንዳንድ እህቶች በጣም ደፈር ብለው አይ አይደለም ይላሉ። እንዴ ታዲያ church ምን ልታደርጊ መጣሽ ምናምን ሲባሉ ብታየው ጸባዩ ይላሉ። እናንተ ጴንጤ ከምትሏቸው ይሻላል ብለው ስለ ጸባዩ ይከራከራሉ። Church የምታወራችሁ we are not talking about ስለ character አይደለም፣ ስለ አምልኮ ነው። እና ምንም እንትን አይላቸው። ሰለሞን ይሄ አልገባውም። የፈለገችውን ታምልክ፣ እኔም በቤቴ ምናምን እኔ ወደዋለሁ ጌታን ምናምን ይላል ማለት ነው። ሰዎቹ ግን ያንንም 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 ይዘው መጡ። የሚገርማችሁ ይዘው መምጣታቸው ብቻ አይደለም። አንድ ቀን ራሱ ሰለሞን ይላል መጽሐፍ ቅዱስ በአስታቶር ፊት ወደቀ ይላል። ያ ጥበበኛ፣ ያ በእውቀት የተሞላ፣ by the way እግዚአብሔር ብዙ ነገር ሲታገስ አይቼዋለሁ። ቶሎ sensitive ሆኖ የሚነሳበት ጉዳይ አምልኮ ነው። በምንም ተአምር አምልኮ ላይ እንዳትቀልዱ። እግዚአብሔር 1000 ሚስት ሲያገባ ደስ ባይለውም ታግሶታል። ሰለሞን የተለያየ ነገር ሲያደርግ ደስ ባይለው፣ አምልኮ ሲያበላሽ እግዚአብሔር ብድግ አለ። አይ፣ አምልኮ የሚቀለድበት ጉዳይ አይደለም። አምልኮ የሚመዘን ጉዳይ አይደለም። አምልኮ እንዲና እንዲህ ተብሎ ቅርጽ የሚወጣለት ጉዳይ አይደለም። አምልኮ የእግዚአብሔር ነው። ቀላል አይደለም። እጅህን አንሳ ስትባል እዚህ ለእግዚአብሔር ማንሳት ቀላል አይደለም። እነሱ ቁጭ ብሎ እንዴት እንዴት ነው ከሌን የሚያደርገው? ምን አገባ? አያገባም። የሚቀበለው እግዚአብሔር ነው። Serious ነው እግዚአብሔር፣ sensitive ነው። የአምልኮ ነገር ሲነሳ ብድግ ነው የሚለው እግዚአብሔር። ታውቃላችሁ፣ የምሬን ነው የምላችሁ። በማንም አምልኮ እንትን ውስጥ መግባት የለባችሁም፣ አያገባችሁም። እግዚአብሔርን ማምለክና ማመስገን በጣም ደስ ከሚለኝ ነገር አንዱ ስለሚቀበለኝ ነው። ሰው እኮ አይቀበልም። አዎ ይበቃዋል። ኢትዮጵያ ራሱ አሁን ለምሳሌ አንድ ሰው ሄደ አመሰግናለሁ ስትለው ምንድን ነው የሚለው? ምንም አይደል ነው እኮ የሚለው። በእንግሊዝኛ ይሻላል። Thank you ስትል you welcome፣ አምጣው ነገር ነው፣ አምጣው ነገር ይለዋል። አማርኛ ምንም አይደል። በሌላ ነገር ያንተ ምስጋና እኔን ምንም አይጨምርልኝም። እኔ እኮ እዚህ መጥቼ ስዘምር ሳመሰግን እግዚአብሔር ጋር እኮ ምንም የሚጨመር የለም። የእሱን ዙፋን አልጨምረውም፣ ክብሩን አልጨምረውም፣ ኃይሉን አልጨምረውም። ነገር ግን ይቀበለኛል። እግዚአብሔር ሆይ ተመስገን ስለው you welcome ይለኛል፣ እወስደዋለሁ ይለኛል፣ እቀበለዋለሁ ይለኛል። አይገርምም? እግዚአብሔር እኮ ነው ይቀበለኛል። አምልኮ ምስጋናዬን ይቀበለዋል እግዚአብሔር። አሁን ለምሳሌ እኔ ስብከት አቋርጬ እንደ ነብይ ሄኒ ልዘምር ብትል እርግጠኛ ነኝ ትወጣላችሁ እናንተ።
አልችልም። እኔ አንዳንዴ ግጥምም አልችልም፣ ብዙ እኔ ይጠፋብኛል። አሁን ልዘምር ብል ማለት ነው የምሬን ነው የምላችሁ፣ እንዴ ምን እየሰራ ነው ብላችሁ ነው የምትሉት? የሚገርማችሁ ግን እኔ እዚህ ስዘምር ከሊሊ እኩል እዛ አሰማለሁ። በሌላ አነጋገር ድምፅ ያላችሁ በዚህ ተሰለፉ አይባልም። እዛ ግጥም የምችሉ በዚህ በኩል አይባልም። አንዳንድ ቀን ግጥም እያበላሸን እያስተካከለ የሚሰማ አምላክ አለን እዛ። እና ልክ ሰለሞን አምልኮተ እግዚአብሔርን ሲያዛባ ሄዶ አስታቶር ፊት ሲወድቅ፣ by the way ለካ እግዚአብሔርን እዚህ ቤት መታችሁ ማምለክ የቻላችሁት ጠቢብ ስለሆናችሁ አይደለም። ሰለሞን እኮ ጠቢብ ነው። ጠቢብ ሆኖ ጠፋበት። አንድ ቀን የሆነ የተጠረበ ምስል ስር ወደቀ። ለካ የሆነ ምስል ስር ያልወደቅኩት ጠቢብ ስለሆንኩ ሳይሆን የአምልኮ መንፈስ ስለረዳኝ ነው። መጽሐፍ ቅዱስ ሲናገር የአሕዛብ አማልክት እንዴት እንደሚሰሩ ሲናገር እኮ የአሕዛብ አማልክት እንደዚህ ነው የሚሰሩት ይላል። እሺ፣ ሰውየው ወደ ጫካ ይሄዳል ይላል፣ እንጨት ይቆርጣል ይላል። እሺ፣ በግማሹ እንጀራ ይጋግራል ይላል። ከዛ በግማሹ አምላኩን ይሰራል። ኢሳያስ እኮ የሚለው አያስብም ወይ ሰውየው? ቅድም እኮ እንጀራ ጋግሬበታለሁ ይህን ሰውዬ አይልም ወይ? ለካ ካልገባ እንጀራ የጋገርክበትን እንጨት ትሰግድለታል። ለካ ጨሌ ያላመለክ ነው፣ የሆነ ወንዝ ስር ያልተደፋ ነው። ለካ ዛፍ ፊት ያልሆን ነው፣ መንፈስ ረድቶን ነው። የሚመለከው ማን እንደሆነ እግዚአብሔር ገልጦልን ነው እንጂ እንደ ማንም ሄደህ የሆነ ውሃ ልታንቦራጭቅ ትችላለህ። እንደ ማንም ሄደህ የሆነ ቦታ ልትደፋ ትችላለህ። እንደዛ እንዳልደፋ ያደረገኝ ብቸኛው አምላክ እግዚአብሔር ራሱን ስለገለጠልኝ እሱን ስለማመልከው ጮኻችሁ አሜን። እስቲ ጩኹና እድለኛ ነኝ በሉ እስቲ። መጽሐፍ ሲናገር እግዚአብሔር አምላኩ የሆነ ሕዝብ ምስጉን ነው። እግዚአብሔር ማምለክ የቻለ፣ ለእግዚአብሔር መዘመር የቻለ። አንዳንድ ሰው እኮ እንደዚህ ይላል፣ በቃ ይሰለቸዋል፣ ወገቡን ያመዋል ምናምን። እዚህ በርትተህ የምትቆምበት ቢል እግዚአብሔር ሲመሰገን፣ እግዚአብሔር ምንድነው ዝማሬ ሲወጣለት የእውነት ከዚህ በላይ opportunity የለም። እኔ አሁን የሚያሳዝኑኝ አምልኮ የሚመሩ ሰዎች ናቸው። በቃ ቆስቁሰው ቆስቁሰው አንዳንዶች የእያንዳንዳችን ችግር ካልተነሳ ራሱ አይዘምር፣ ገና እያስገቡን እንትናችሁ ይሰራ፣ በዛ በኩል ይነሳሉ፣ እንትናችሁ በዚህ በኩል፣ እንትናችሁ በዚህ በኩል፣ ገና ከጨረሱ የእኔ ጉዳይ አልተነሳም ብለን ቁጭ እንላለን። Brother፣ እድል ነው እግዚአብሔርን ማምለክ። እና ሰለሞን ተደፋ። የዛ ቀን እግዚአብሔር አልታገሰም፣ ብድግ አለ። እንደዚህ ብሎ ተናገረ፣ መንግስት ከአንተ ለሁለት ተቀደደች። ለምን? አምልኮ አበላሽተሃል፣ በእስራኤል የማይገባ ነገር አድርገሃል። መንግስት ከአንተ ለሁለት ተቀደደች አለና እግዚአብሔር ደግሞ ቸር እኮ ነው፣ ወደኋላ የሚመለከት አምላክ ነው። ስለ አባት ስለ ዳዊት ስል፣ ኦ ሃሌሉያ! ለምን? እሱ በስነ ስርዓት አምልኮኛላ፣ እሱ በስነ ስርዓት አክብሮኛላ። ስለ አባት ስለ ዳዊት ስል ይሄን በአንተ ዘመን አላደርገውም በልጆች አለ። አንዳንድ ነገር እኮ ስለ አባቶቻችን ታልፈናል። አሜን አትሉም? አንዳንድ ጉዳይ አሁን እኮ perfectly ስለቆምነ ስለ ትናንት እግዚአብሔር አስቦ ዛሬ ተቀብሎናል። ስለ ትናንት ስላሳየው ትጋት፣ ትናንት ስላሳየው ዛሬ ደክመህ እግዚአብሔር ተቀብሏል። ስለ አባት ስለ ዳዊት ስል ይህን አላደርግብህም አለ። ይህ ለማሳጠር ነው። ሰለሞን አለፈ፣ ሞተ። ከሞተ በኋላ የነገሰው ልጅ የሰለሞን ልጅ ሮብዓም የሚባል፣ ሮብዓም በእድሜ ትንሽ ነው። ከዛ ከሰለሞን ጋር ተጣልቶ በግብፅ ሀገር ይኖር የነበረ ኢዮርብዓም የሚባል ሰው ደግሞ አለ። የሰለሞንን ሞት ሲሰማ ኢዮርብዓም መጣ። ከዛ ሮብዓም ነግሷል። ሮብዓም ለንግስና በጣም ጩጬ የሚባል ልጅ ነው። Actually 40 ዓመቱ ነው፣ ግን በጣም በንግስና ታሪክ ጩጬ ነው የሚባል። ከዛ ኢዮርብዓም 10ሩን የእስራኤል ነገድ አስተባበረና በመጀመሪያ ጠቅላላውን የእስራኤል ነገድ አስተባበረና ሰላማዊ ሰልፍ ወጣ። ከዛ በኋላ ጫና በዝቶብናል በዝቶ ምናምን እያሉ እስራኤል ጠቅላላ በሮብዓም ፊት ነው። ከዛ ሰበሰባቸው። ምንድነው ችግራችሁ? ጫና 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 አሉ። ከዛ በኋላ ሊመልሳቸው አልቻለም። በቃ እኔ እፈርድላችኋለሁ፣ ከ3 ቀን በኋላ ተመለሱ አላቸው። ሮብዓም የሚባል። ከዛስ ጫና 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 ሲሉ ጊዜ ከ3 ቀን በኋላ ተመለሱ አለና ይሄ ሰው በ3 ቀን ውስጥ ከሁለት group ጋር ተማከረ። አንደኛ በእድሜ ከሚመሳሰሉት ወጣቶች ጋር ተማከረ። ከዛ በኋላ ምን አላቸው? እንደዚህ እንደዚህ እኮ ሰላማዊ ሰልፍ ወጡ፣ ምን ላርጋቸው ምናምን ምናምን። ኧረ እባክህ እነዚህ ከፈቀድክላቸው ቀበጦች ናቸው፣ አናት ላይ ይወጣሉ ምናምን አሉ። ከዛ ደግሞ ከአባቱ ጋር ይገዙ ከነበሩ ጋር ደግሞ ሽማግሌዎች ጋር ተማከሩ። ምንድን ነው case ኡ ሲሉት እንደ ሰላማዊ ሰልፍ እውነታቸውን ነው አሉት። ይሄ ህዝብ ጫና ብትቀንስለት ለዘላለም ይገዛልሃል አሉት። እሱ ግን የ peer influence የጓደኞቹን ሰምቶ መጣ። ከዛ በሚቀጥለው ከ3 ቀን በኋላ ተሰብስበው ምንድነው ችግራችን? ችግራችን ጫና፣ አባት ጫና አብዝቶብናል። እውነቱን ነው። ሰለሞን ደግሞ ጫና አብዝቶባቸዋል። ምክንያቱም 1000 ሚስት ሲያስተዳድር ህዝቡን ረስቶ ነበር። ከዛ እሱ የአባቶችን ምክር ተወና የልጆችን አሰማቸው። ጫና ነው። አዎ፣ አባቴ በምን ነበር የሚገርፋችሁ አላቸው።
በጅራፍ አሉ። እስቲ ድገሙት። በጅራፍ እኛ church እንደምናስብለው ለመጨረሻ በጅራፍ እኔ በጊንጥ ገርፋቸዋለሁ አላቸው። የአባቴን ወገቡን ታውቁታላችሁ፣ ኃይሉ ማለት ነው። አዎ የሰለሞን ኃይል ናሱ። አዎ ታውቁታላችሁ። አዎ የእኔ እችኛዋ ጣት ከአባቴ ወገብ ትወፍራለች አላቸው። ተጨነቀ። ከዛስ 10ሩን ነገድ ይዞ ይሄ ኢዮርብዓም የሚባለው ሰው ተገነጠለ። እስራኤል በታሪኳ ለመጀመሪያ ጊዜ ለሁለት ተከፈለች። ሰሜንና ደቡብ፣ ሰማርያንና ይሁዳን ከተሞቻቸው አድርገው መኖር ጀመሩ። አምልኮተ እግዚአብሔር እየተመናመነ እየጠፋ፣ እግዚአብሔርን የሚያከብርና የሚፈራ ሰው እየጠፋ ከምድሪቷ ሄደ። ቆይ ስሙኝ፣ በሁለቱም በኩል ነገስታት ይነግሳሉ ነበር። 21 ዓመት በአንዱ በኩል የነገሱ ነገስታት አሉ። በሰሜኑ ልንገራችሁ፣ መጽሐፍ ቅዱስ ሲናገር ዘምሪን ነገሰ ይላል። እሺ ዘምሪንም ከሱ በፊት ከነበሩት ይልቅ እጅግ ክፉ ነበር ይላል። ቀጥሎ ዘንበሪን ነገሰ ይላል። እሺ ዘንበሪንም ከሱ በፊት ከነበሩት ይልቅ እጅግ ክፉ ነበር ይላል። 21 ነገስታት ሲነግሱ የሚወዳደሩት ለምርጫ ማለት ነው። ኮብልስቶን እሰራልሃለሁ፣ ውሃ አስገባልሃለሁ ምናምን አይደለም ይሉት፣ ከእንትና ይልቅ ክፉ እሆንልሃለሁ። ክፋት እየጨመረ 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 መጣ። አሁን ሰው እየተጨነቀ እየተጨነቀ የሚያደርገው እየጠፋው መጣ። በደቡብ በኩል አንዳንዴ ደጋግ ነገስታት ይነግሳሉ እንደነ ኢዮሳፍጥ ያሉ። በሰሜን ክፉ ነው። የሰሜኑ ነገስታት መጣ መጣ መጣና አክዓብ የሚባል ሰውዬ ጋር ደረሰ። አክዓብም ከሱ በፊት ከነበሩት ይልቅ ምን ነበር? እጅግ ክፉ። ከዛ በጣም የሚገርመኝ ቃል በናባጥ ልጅ በኢዮርብዓም ኃጢአት መሄድ ቀላል መስሎ ታየው ይላል። በሌላ ነገር አክዓብ መጣና እንደ ኢዮርብዓምማ ኃጢአተኛ አልሆንም አለ። እጨምራለሁ። ክፋት ጨመረ፣ ጨለማ ጨመረ። እሱ ብቻ አይደለም። አክዓብ ሄዶ ከሲዶና ምድር የኤትበኣልን ልጅ ኤልዛቤልን አግብቶ መጣ። እሷ ደግሞ የአማልክት master ነች። ባኦልን ይዛው ከቻለች። እስራኤል ውስጥ ባኦል ገባ። ቀጥታ ወደ ቤተ መንግስት ገባ። ባኦል ሲገባ እግዚአብሔር ከገዛ ምድሩ ተባረረ፣ ከገዛ ህዝቡ መካከል ወጣ። ጨለማ ምድሪቱን ወረሳት። በጣም ደስ ይለኛል። ጨለማ በጣም ሲበረታ በርትቶ የሚመጣ የእግዚአብሔር ቅባት አለ። ዛሬ ይኸውላችሁ የእኔ ችግር እየጨመረ ነው የመጣው የምትሉ ሰዎች ካላችሁ እኔ እናገራለሁ፣ የሚጨምር ሌላ ቅባት አለ። የሚጨምር ሌላ ክብር አለ። የሚጨምር የእግዚአብሔር ኃይል አለ። እንኳን ጨመረ፣ እንኳን ከኛ ቁጥጥር ውጪ ሆነ፣ እንኳን እኛ አልቻልነው፣ የሚችለው እግዚአብሔር ይገለጥበታል። እመኑኝ፣ ይመጣል የእግዚአብሔር ክብር። ለአንዳንዶቻችሁ ይመጣል። ድቅድቅ ሲሆን ማየት ሲያቅታችሁ፣ እጃችሁንም እግራችሁንም ማንሳት ሲያቅታችሁ፣ የሚረዳችሁ ዘመድ ሲጠፋ፣ ያንተ ጉዳይ ከአቅም በላይ ነው ሲባል የሚመጣ የእግዚአብሔር ክብር አለ። እመኑ፣ የሀገር ችግር እየጨመረ ነው። አዎ። የእንትን ችግር እየጨመረ ነው። አዎ። የኑሮ ውድነት፣ አዎ፣ ሁሉም እየጨመረ ነው። ነገር ግን አንድ ነገር ተስፋ አድርጌ እነግራችኋለሁ። የሚጨምር የእግዚአብሔርም ክንድ ይመጣል። የሚጨምር የእግዚአብሔር ኃይል ይመጣል። የሚጨምር የእግዚአብሔር ብርታት ደግሞ ይመጣል። በደንብ እኔ እየተሰማኝ ነው። ጨልም ሲል የሚመጣ ብርሃን አለ። የሚረዳ ሲጠፋ የሚመጣ እግዚአብሔር አለ። አቅም ሲጨርሱ already totally ሽባ ስትሆኑ የሚመጣ የእግዚአብሔር ኃይል አለ። መንቀሳቀስ ሲያቅታችሁ የሚመጣ ኃይል አለ። ባኦል ገባ። Official religion ሆነ እስራኤል ውስጥ ባኦልን ማምለክ። 400 ነቢያት ገቡለት ለሱ የሚሰሩ። የእግዚአብሔር ነቢያት ተባረሩ። እግዚአብሔርን የሚሰማ ሰው የለም ምናምን። እንደዚህ ጨልም ሲል ወደ ማን እንደሚጮህ ሲጠፋ አንድ የነገስትን መጽሐፍ ነው እያወራሎች 17ኛው ምዕራፍ ላይ ሲደርስ አንድ ከየት እንደመጣ የማይታወቅ ሰው፣ ዘሩ የማይታወቅ ሰው፣ ብሔሩ የማይታወቅ ሰው፣ የአገልግሎት experience ኡ ወደኋላ የማይታወቅ አንድ ሰው ብድግ ብሎ መጣ። ይኸው ይሄ ቅባት ቀላል አይደለም። እንደ በፊቶቹ የሚሰራ አይነት ቅባት አይደለም። አንዳንድ ችግር ብቻ የሚነቅል አይደለም። መጥቶ ሰማይን ቀጭ አድርጎ ቆልፎት ሄደ። አንዳንድ ጊዜ የምንከራከርባቸው የእግዚአብሔር አሰራር ሊኖሩ ይችላል። ለምሳሌ አሁን አይገርማችሁም? አንዳንዴ ከሌላ ሃይማኖት የምትሰሙት testimony የለም አለ አይደል? አንተ በጣም ተደንቀህ ጌታ እንትን ኩላሊቴን ምናምን ብለህ ሃሌሉያ ስትል እዛ ደግሞ የት ነው እግዚአብሔር የሚያስብል? አሁን የኤልያስ አይነት ቅባት ሲመጣ፣ እንደዚህ አይነት ክብር ሲመጣ ሌሎችን ተአምራቶች የሚውጥ ተአምር ያደርጋል። ጩኹና አሜን። ልክ እንደ ሙሴ አይነት በትር አሮን እንደ ጣላት አይነት ሌሎች እባቦች ሲያደርጉ እባቦቹን ጠቅላላ ጠቅልላ የምትበላ ሌላ ተአምር ይሆናል። በጣም ይገርም፣ የእግዚአብሔር ኃይሉ በጣም ይገርመኛል።
ቆንጥሮ ራሱ የሚሰጠን power ኡ እውነቴን ነው። ይሄ የዮርዳኖስ ባህር ከተከፈለ በኋላ ሙሴና የእስራኤል ሕዝብ የዘመሩ መዝሙር የሚላል ከዘመሩት መካከል የሚገርም ስለ እግዚአብሔር ሲያመሰግኑት ባህሩ ከተከፈለ በኋላ እንደዚህ ብሉት፣ አንተ እኮ እግዚአብሔር ይሉታል። አቤት፣ በአፍንጫ እስትንፋስ ውሆችን እንደ ግድግዳ አቆምካቸው። አሁን የአፍንጫ እስትንፋስን አስቡ እስቲ። በአፍንጫ ተንፍሶ አሁን by the way የዚህ church ህዝብ ጠቅላላ ተሰብስቦ በአፍንጫ ውስጥ ትንፋስ ሻማ ያጠፋም አታጠፋም። የምር አንድ ሻማ ምንም power የለውም፣ የለም። እፍ እንኳን እግዚአብሔር ቢል እኮ ጥሩ ነው። በአፍንጫ እስትንፋስ ውሆችን እንደ ግድግዳ ታቆማቸዋለህ። By the way እግዚአብሔር ይነሳ እንጂ minimum power ኡን ራሱ ከተጠቀመ፣ ትንሹ ኃይሉን ከተጠቀመ እግዚአብሔር የምድሪቱን ታሪክ መገልበጥ ይችላል። የግለሰብ ታሪክ መገልበጥ ይችላል። የሀገር ታሪክ መገልበጥ ይችላል። እኔ የሚገርመኝ ቅባት ሲመጣብህ እኮ የማይያዝ ነገር ይያዝላል። የእውነቴን እኮ ነው። መጽሐፍ ቅዱስ ልክ ሳምሶን 300 ቀበሮ ያዘ ይላል። 300 ምን በግ አይደለም ቀበሮ። ቀበሮ በጣም ድንጉጥ ነው። በጣም እንትን ነው፣ አይያዝልም ራሱ አንድ። እውነቴን ነው የምላችሁ። እኛ አሁን 300 ሆነን ራሱ አንድ አንይዝም፣ አትይዝም። የፋሲካ ዶሮ ለስድስት ያመልጣል ስትል በዚህ ጋር ነው የሚሄዱ ዝም ብሎ። ቅባት ግን ሲመጣ የማይያዝ ነገር ይያዛል። መያዝ ብቻ ሳይሆን couple ይሆንልሃል። እንደዚህ ይታሰራል። ሄዶ የጠላቶችን መንደር ያፈርሳል። የኤልያስ መንፈስ ከኤልያስ በኋላ ማን ላይ ነው የወደቀው? ኤልሳ የሚባል ሰው አለ አይደል? ይኸውልህ ኤልሳ የሚባል ሰው በጣም ከሚገርመኝ ነገር መጽሐፍ ቅዱስ ሁለተኛ ነገሥት ምዕራፍ 10 ላይ ስትመለከቱ ኤልሳ ሞተ፣ ተቀበረ ይላል። ቀበሩት። ኤልሳን የሚያክል ሰው ቀበሩት። ማንም ብትሆኑ ከሞታችሁ ትቀበራላችሁ። ማንም ብትሆኑ አትሙት። ማንም ብትሆን እኮ ነው። አሁን ኤልሳን የሚያክል ሰው ትቀብራለህ? ኤልሳ ሞተ፣ ቀበሩት። ምንም ታሪክ ቀበሩት። አሁን ለምሳሌ by the way ደግሞ ቀባሪ በጣም ብዙ ነው ታውቃላችሁ። ማንም ሰው ታሞ ሆስፒታል ከጠየቁት ይልቅ የቀበሩት ይበዛሉ። አሁን church ውስጥ ራሱ ጊዜ hello እንትና እኮ ሞተ፣ ወዲያው የምጠይቀው ምንድን ነው? ቀብሩ የት ነው? ለመቅበር ቀብሩ ቀብር ማንም ሰው አይቀርም። ደስ ይለዋል ሰው መቅበር ማለት የምሬን ነው። ስሙን ለማታውቀው ሰው ዝም ብለህ ቀብር እኮ ትሄዳለህ። ሰርግስ ኧረ ክብሬን ትላለህ። ሳልጠራ ድንኳን አልሰብርም ትላለህ። የቀብር ድንኳን ግን ሰብረህ ነው የምትገባው። እስኪ አልሞትም እንዳትሞቱ፣ እውነቴን ነው። ዝም ብሎ በዚህ በ physical ሞት ሳይሆን አሁን በንግድ በምናምን ራሱ ዝም ብሎ የሆነ ሰው ስታማክር ሰሞኑን ገበያ እየቀዘቀዘ ነው ስትል ልከራየው ይላል። መጥቶ ሊቀብርህ እኮ ነው። ወዲያው እኔ ልከራየዋ ቤቱን ይላል። እች አገልግሎት ሰሞኑን እባክህ እየሆነ አይደለም ስትል ስራ ልፈልግልህ ይላል። ድሮ ፈልጎልህ የማያውቀው ሰው አልሞትም በሉ። ከዛ ሞተ፣ ቀበሩት ይላል። ከዛ ከእስራኤል ምድር ቅባት የሚባል ጠፋ። ታውቃላችሁ፣ እስራኤል ያለ ቅባት ከለላ ሆነች። ስለዚህ መጽሐፍ ቅዱስ ሲናገር ወደ እስራኤል በየዓመቱ አደጋ ጣዮች ይመጡ ነበር። ስማቸው ራሱ አደጋ ጣይ፣ እስራኤልን ሊጎበኙ አይደለም የሚመጡት፣ ታሪካዊ ምናምን አደጋ ሊጥሉ የሚመጡ ነበር። ዝም ብሎ ይመጣሉ በየዓመቱ። ከዛ አንድ ቀን የሆኑ ሰዎች ሰው ሞተባቸውና ተሸክመው ከከተማ ውጭ ሊቀብሩ እየሄዱ እያለ መጽሐፍ ቅዱስ ሲናገር ከፊት ለፊት አደጋ ጣዮች መጡ ይላል። አደጋ ጣይ ከመጣ visit አያደርግህም፣ አቅጣጫ already አደጋ ሊጥልብህ ነው። ስለዚህ እነዚህ ሰዎች ተሸክመው እየሄዱ ስለ አደጋ ጣይ ከፊት መጣ ይላል። ከዛስ እነዚህ ሰዎች አጭር ስብሰባ አደረጉ። ከዛ ይህን ሰውዬ ይዘን ዘፍ ዘፍ ካልን መያዛችን አይቀርም። Already ሞቷል፣ ምንም ልንረዳው አንችልም። ስለዚህ ያለን አማራጭ ጥለነው ምን እናድርግ? በአንድ ድምፅ ተስማሙና አንድ ሁለት ሶስት ብለው ፉር ሲያደርጉት እድለኛ ሬሳ ነው። ሄዶ በኤልሳ አጥንት ላይ ወደቀ። ከዛስ ብድግ። By the way እኔ ከአደጋ ጣይ በላይ የሚያስፈራኝ ይሄ ሰውዬ ነው። አንተ ልቀብረው የሄድከው ሰውዬ አብሮ እንደዚህ ሲከተል የምሬ እኮ ነው። አትደነግጥም እንዴ? Already ሞቷል ብለህ ስትጥለው የሆነ የተቀባ ሰውዬ አጥንት ላይ ወድቆ ብድግ ብሎ ከአንተ ጋር መገንዘኑን ይሄ የተገነዘበትን ፈቶ ዱብ ዱብ ሲል ኧረ ያስፈራል። የመጨረሻ ነው የምትሮጠው ማለት ነው። እግዚአብሔር ቅባቱን ሲያመጣ እንደዚህ አነጋጋሪ ነገር መካከላችን ያደርጋል። አነጋጋሪ ነገር ህይወታችን ላይ ያደርጋል። እየመሰከርን የማንታመነውን ነገር እግዚአብሔር ያደርጋል። እያጋነነ ነው ሊሉ ይችላሉ። እንደዚህ ማረዳውም እግዚአብሔር ሊሉ ይችላሉ። አሁን እኛ አንዳንዶች ከባድ የእግዚአብሔር እጅ ነው የሚያስፈልገን። ከባድ የምሬ ነው እላችሁ። ሰውየው እንደ ቀልድ ምናምን እንደዚህ ቀጭ አድርጓት ሄደ፣ ቆለፋት።
ሄደ፣ ዝም ብሎ normal ኑሮውን መኖር ጀመረ ማለት ነው። ኤልያስ ላይ ያለ ቅባት ቀላል እንዳይመስል። እንዲህ አይነት ቅባት የሚመጣው መቼ ነው ካልክ፣ እንዲህ function የሚያደርገው የሚሰራው ጨለማ ከባድ ሲሆን፣ ከባድ ለከባድ ነገር የሚታዘዝ ነው። ልክ ይሄ መንፈስ ኤልሳ ላይ መጣና ቀጥሎ መጽሐፍ ቅዱስ ሲናገር ማን ላይ ወድቋል? ዮሐንስ ላይ። ኢየሱስ ክርስቶስ እንደዚህ ብሎ ተናገረ፣ የምትጠብቁት ኤልያስ መጥቷል። ማን ነው? እሱ ነው አለ። እሱ ብቻ አይደለም፣ ለአባቱ ለዘካርያስ ሲናገር አንተ ወንድ ልጅ ትወልዳለህ አለ። እሺ፣ እሱ በኤልያስ መንፈስና ኃይል ይነሳል አለ። በዛ መንፈስ ነው የተነሳው። በልክ እኔ by the way ዮሐንስ የመጣበት ዘመን ብታየው አንድ ሰው ስለ እግዚአብሔር የማይናገርበት፣ ሁሉ ጨለማ ውስጥ ያለበት፣ 400 እግዚአብሔር ያልተናገረበት ዘመን የነበረበት፣ ማንም ማንን የማይሰማበት፣ ሰውየው ከምድረ በዳ ከቻለ። ይሄ ቅባት ዛሬ ሊመጣላችሁ ነው። የምድራችንን ታሪክ የሚቀይር ቅባት ነው። የማይቻል ነገር በመካከላችን የሚችል ቅባት ነው። ኃይለኛ የእግዚአብሔር ክንድ ነው። እስቲ ኤልያስ በሉ እስቲ። እንደኛ የሆነ ሰው ነበረ። ከእንደገና ኤልያስ በሉ እስቲ። እንደኔ የሆነ ሰው ነበረ። አሁን ያዕቆብ እያላቸው ያለው አራት ጆሮ የለውም ሰውየው፣ አራት ዓይን የለውም፣ ልዩ ፍጥረት አይደለም፣ እንዳንተ አይነት ነው። ታዲያ ምን ልዩ አደረገው ካልክ ቅባት። የእግዚአብሔር ክንድ በኃይል ይምጣላችሁ። Already አሁን በጣም ለከባባድ ችግራችሁ ዛሬ ቅባት ይመጣላችኋል። ይሄ ቅባት የመጀመሪያው የሚያደርጋችሁ ነገር ምንድን ነው ካላችሁ bold ነው የሚያደርጋችሁ። እንዲህ አይነት ቅባት ሲወድቅብህ bold፣ ደፋር ነው የሚያደርገው። ስማ፣ አሁን ኤልያስን አንዳንድ ሰባኪዎች እንደ ፈሪ አድርገው ሲሰብኩት በጣም እናደዳለሁ። እንደ ኤልያስ bold ሰው የለም። ለምን ካላችሁኝ አንድ ጊዜ በቀርሜሎስ ተራራ ላይ ከበዓል ነቢያት ጋር ጠቅላላ ማለት ነው። የበዓል ነቢያት የሚባሉት 400 professional፣ የተደበቁ ሌላ 450፣ 850 ነቢይ ብቻውን በሌላ አንጻር እሱ ቆሞ፣ ደጋፊዎቻቸው አብረው ቆመው እሱ ብቻውን አሁን 850 ሰውና ደጋፊው አያስፈራም? የምሬን እኮ ነው። በዛኛው አንጻር ቆሞ ምንም ሳይፈራቸው። ይሄ በኢትዮጵያዊ ወኔ የሚመጣ አይደለም። አባት በስነ ስርዓት ስላሳደገ የምታገኘው confidence አይደለም። ይሄ በቅባት የሚገኝ የእግዚአብሔር ድፍረት። By the way ቅባት እኮ ከሌለብህ በጣም ውስብስብ ችግር ውስጥ ያለን ሰው ትፈታለህ ማለት አትችልም። ከባድ ነው እንዴ! በሳይኮሎጂ ትፈታለህ አትለውም። 98 step ኦች አሉ ነው የምትለው። ከዚህ እያልክ ነው። በአንድ ቀን ትፈታለህ የሚያስብል ድፍረት በእግዚአብሔር ቅባት ይመጣል። ሰውየው ብቻውን ሆኖ በአሕዛብ አማልክት ያሾፋል። እነሱ ሲሞክሩ አምላካችሁ ወዴት ነው ያለው ይላቸዋል። እንቅልፉን ተኝቶ ይሆንን? Brother ተናደው አንዳንድ ድንጋይ እኮ ቢያነሱ የድንጋይ ክምር አድርገው ይሄዳሉ። ምንድን ነው እንደዚህ የሚያስደፍርህ ከተባለ የእግዚአብሔር ቅባት ብቻ። አሁን እኔን እናንተ ፊት ያቆመኝ ምንድን ነው ብትሉኝ የእግዚአብሔር ቅባት። አንዳንዶቻችሁን እኮ እኔ መምከር አልችልም። አሁን ግን ቆሜ የምመክራችሁ በእግዚአብሔር ቅባት ነው። አሜን በል። አዎ፣ ቅባት ነው። ኦ ሃሌሉያ። አንድ ጊዜ የነገርኳችሁ ነገር ኤልያስ ማለት already ይሄ ቅባት አሁን ለምሳሌ አሁን ቅድም ሲመሰክር ሰምቻለሁ። ከገረመኝ ነገር already እኮ አንዳንዶቹ መልእክቱ የነሱ አይደለም፣ በቀጥታ አንቺ አልተባሉ፣ ነገር ግን ከእግዚአብሔር ሰው አፍ ቃል ወጥቷል ብለው በብዙ ክብር ስለተቀበሉ ሆኖላቸው። ይኸው by the way ኤልያስ አንድ ቀንም ቆይ እንደዚህ እንደዚህ ምናምን ብሎ አያውቅም እኮ። ዝም ብሎ ሲናገር እግዚአብሔር ካፉ ቃል ጋር ቆመ። የአካዝያስ የሚባል አንድ ንጉሥ ታመመ ይላል መጽሐፍ ቅዱስ። ኤልያስ በነበረበት ዘመን ታመመ። ከዛ ታመመና ከዛ በኋላ ሰውየው በጣም እየባሰበት ስለመጣ የታመመው ደግሞ ከአይነ ርግብ ላይ ወድቆ ነው ይላል። አይነ ርግብ ማለት ርብራብ ማለት ነው። ከሰገነት ላይ ወድቆ ሰውየው ታመመ። እንግዲህ ከሰገነት ላይ የወደቀ ሰው ምንድን ነው የሚሆነው? የሚያጋጥመው ህመም ስብራት ነው አይደል? አይደለም እንዴ? ከሰገነት ላይ ወድቀህ ጨጓራ ያማል እንዴ? አያምም። ጉበት አያምም። ከሰገነት ላይ ከወደቅ መሰበር ነው የሚያጋጥመው። ሰውየው ተሰበረና የተወሰኑ ሰዎችን ጠራና ሂዱና የብዔልዜቡልን አምላክ የአቃሮንን አምላክ ሄዳችሁ ጠይቁልኛል እንደምድን ወይ እንደማልድን። ብዔልዜቡል ማለት የዝንብ አምላክ ማለት ነው። አንተ ተሰብረህ የዝንብ አምላክን ትጠይቃለህ እንዴ? ምንም እኮ አይገናኝ። ዝንብና ስብራት ምን አገናኘው? ምንም። እንደ ወባ እንኳን ቢሆን ዝንብና እንትን insect ናቸው ብለህ ልታገናኝ ትችላለህ። ምንም። ቅድም ያልኳችሁ ነው። ከዞረብህ እኮ መንፈሳዊ ዓለም ከጠፋብህ እኮ የማይጠየቅ ነው የምትጠይቀው። የማይመለከተውን ሰው ትጠይቃለህ። ከዛ ሄዶ ሲል ልክ እነዛ ሰው ከኤልያስ ጋር ተገናኙ። ወዴት ነው የምትሄዱት? አይ ንጉሱ ታሞ ነው አሉ። ከዛስ የአቃሮንን አምላክ ብዔልዜቡልን ጠይቁልኝ ብሎ ነው። በጣም ተናደደና አንተ በሕይወት አትኖርም ትሞታለህ በሉታል። ከዛ በኋላ ሄደና ነገራቸው። ለንጉሱ ሲነግሩ ማን ነው አላቸው። አዎ ቀይ ልብስ የሚያደርግ፣ አዎ ጸጉሩ እንደዚህ፣ አዎ ያ ኤልያስ ነው አለ። ከዛ 50 ሰዎችን ልኮ ሂዱና አምጡልኝ ያንን። ከዛ 50 ሰዎች በጣም ሁሌ ይናገራሉ፣ ምስኪኖች ናቸው፣ ያሳዝኑኛል። ተልከው 50 ሰዎች ሊይዙት ሰውየውን ማለት ነው እያሉ ሲመጡ ምን ያርጉ? ተልከው ነው፣ እምቢ አይሉ። የላካቸው ንጉሥ ነው። አንዳንዴ አይፍረድባችሁ። ቀጥ ብሎ መጡ። እንደዚህ ሲሉ ኤልያስ በተራራ ነበር። ኤልያስ ሆይ ውረድ፣ ንጉሱ ይጠራሃል ሲባል ብልጭ አለበትና እሳት ከሰማይ መታ ትብላችሁ። 50 ሰው መታ እሳት። ምስኪን 50 ሰው። 50ዎቹ እንደቀሩ ሲያቅ ሰውየው ሌላ 50 ላከ። አሁንም መጡና ኤልያስ አቤት፣ ንጉሱ ይፈልጋል። ሰውየው ከተነደ እሳት ነው የሚለው ዝም ብሎ እሳት። አሁን ሶስተኞቹ ነቁ። ትማራለህ ካለፈው ከቻሉ። ከዛ በኋላ እነዚህ ሰዎች ገብቷቸዋል። እንዳይተውት ንጉሥ ነው የላካቸው። እዚህ ደግሞ እሳት አለ። ስለዚህ መጡና ኤልያስ አቤት፣ ንጉሱ ይፈልጋል፣ እሳት እንዳትል። እግዚአብሔር እንደዚህ የአፋችሁን ቃል ከባድ ያድርገው። ስትናገሩ አብሯችሁ ይቁም። ጥፋ የምትሉት ነገር ይጥፋላችሁ። ለምልም የምትሉት ነገር ይለምልምላችሁ። ውደቅ የምትሉት ይውደቅላችሁ። ጥፋ የምትሉት ይጥፋላችሁ። እንደዚህ የሚሆንበት ጊዜ ይመጣል። ከዚህ መድረክ በቃል ብቻ የሚነቀሉ ችግሮች ይኖራሉ። በንግግር ብቻ የሚወድቁ ይኖራሉ። እግዚአብሔርን ካገለገልነው አይቀር እንደዚህ ነው። ከአፍ ጋር ይቆማል። አንተ ስትናገር ይሰራል። By the way ቀላል ቅባት ነው። ኤልሳ ላይ ተላልፎ እኮ ኤልሳም እንደጀመረ የመጀመሪያ ቀን መጎናጸፊያዋን ይዞ ላጥ እያለ ሲመጣ ልጆች አገኙት መንገድ ላይ፣ መላጣ አሉት። አሁን ምስኪን ናቸው ልጆች፣ ምን ያውቃሉ? ሰውየው ደግሞ already መላጣ ነው። መላጣ መላጣ፣ አዎ ድብ መታ ትበላችሁ አለና 48 ልጅ መታ ድብ በላችን። By the way ኤልያስ እነዛን 50 50 ካስጨረሰ በኋላ እንዳላገለገለ ታውቃላችሁ? አላገለገለም። ወዲያው ነው የተነጠቀው። ምክንያቱም እግዚአብሔር ይሄ ሰው ዝም ብዬ ካቆየሁት 50 50 እያደረገ ሊጨርሳቸው ነው። ያም እኮ ይሄም ኤልሳ በልበል እንደዚህ ዝም ብለህ እየተናገርክ አልጨርሳቸው፣ ህፃናት ናቸው፣ ያው በስነ ስርዓት አገልግል ተብሎ ነው ማለት ነው። የእግዚአብሔር ኃይል፣ የእግዚአብሔር ቅባት bold ነው የሚያደርጋችሁ። By the way ዮሐንስ ማንንም እንደማይፈራ ታውቃላችሁ። በኤልያስ መንፈስ ነው የተነሳው። ምንም አይፈራም። ይኸውላችሁ ዮሐንስ አንድ ቀን እንደዚህ የንስሐ ጥምቀት እያጠመቀ መጣ። እያጠመቀ እየበዙ መጡ። ሰው ሲበዛ ደስ አይልም። ዮሐንስ ደግሞ ደስ አይለውም። ሰው ሲበዛ የመቀነስ አገልግሎት አለ። ከዛ እንደዚህ መጡ፣ በዙ። ዞር ሲል በዝቷል። ኧረ ኧረ እናንተ የእፉኝት ልጆች አላቸው። አዎ ቀጥታ ትርጉሙ የእባብ ልጅ ማለት ነው። By the way እኮ ቅባት ካለብህ ሰው የእፉኝት ልጅ እያልከው ይከተላል። አሜን። የምሬን እኮ ነው። አቤት ከዚህ ከታላቅ መከራ እንድታመልጡ ማን ነገራችሁ ሲላቸው ያው ሰምተን ነው እያሉ ይከተሉታል። አሁን እኔ ተሳስቼ እናንተ የእፉኝት ልጆች ብልስ ተደራጅታችሁ ነው ውጭ የምጠብቁኝ። እፉኝት ማለት ትርጉሙን ታውቀዋለህ? ከዚህ መካከል እባብ የሚመስል ሰው አለ። እባብ ደግሞ ከወደቀ 2000 ዓመት ምናምን እያልክ እዛ ሁሌ ላለ ሰው የአሁን ዘመን ደግሞ ጴንጤ እንኳን የእፉኝት ልጅ ተብሎ እፉዬ ገላም ተብሎ church አይመጣም። ግን ዘመን ይመጣል። የእግዚአብሔር ኃይል ደግሞ በኃይል ይገለጣል። የዛ ቀን ትመጣታል። ሌላው ይሄ የኤልያስ አይነት መንፈስ ሲኖራችሁ unpredictable ትሆናላችሁ። ምንድን ነው የማትተነበዩ ማለት ነው። እንዳትሳሳቱ። Prophecy የማይመጣል ማለት አይደለም። ምንድን ነው የማትገመት ያደርጋል እግዚአብሔር። አሁን ስለ እያንዳንዳችን ኑሮ ከትናንት ተነስተው ብዙ ሰው ዛሬ መናገር ይችላል አይደል? እግዚአብሔር ይረዳኛል ስትል እባክሽ አምናም እንደዚህ ፎክረሽ ነበር ብለው ጠጥ የሚያደርግ ይናገረዋል። አይደለም እኔ ተነስቻለሁ ስትል አምናም ብለህ ነበር ይለዋል። አይደል? እማራለሁ ስትል እባክህ ስንት ያቋረጥክ ይለዋል። እንዲህ ያደርጋለሁ ስትል ለምን ሲባል ትናንትህን አይተው በነገ ላይ በድፍረት የሚያወሩ ሰዎች አሉ። ይሳካልኛል ስትል ብዙ ዓመት ነው ይለዋል አንዳንድ ሰዎች። የኤልያስ አይነት ቅባት ሲሆንብህ unpredictable ትሆናለህ። የማትተነበይ ሰው ትሆናለህ። ኤልያስ የሚባልን ሰው ማንም ሰው ስለሱ መተንበይ አይችልም። ምንድን predict ማድረግ አይችልም።
ኤልያስ 3 ዓመት ተኩል ዘጋውና ሰማይን አንድ ቀን ሊከፍት መጣ። እንደ ቀልድ እኮ፣ እንደ ተከራየው ቤት እኮ ነው የሚያደርገው ሰውየው። እና ሊከፍተው እንደዚህ እያለ ሲመጣ ማን ነው አብድዩ የሚባል የቤተ መንግስት ባለሟል የሆነ ሰው፣ ስለ ነቢያት በጣም የሚያውቅ፣ የእግዚአብሔርን ነቢያት ደብቆ 50 50 እያደረገ ይመግብ የነበረ፣ ትንቢት በጣም የሚያውቅ፣ prophecy የሚያውቅ፣ የእግዚአብሔርን ሰው የሚያውቅ አብድዩ የሚባል ሰው ነበር። ከዛ በኋላ ልክ ሲመጣ፣ by the way፣ በአክዓብ ዘመን the most wanted person ኤልያስ ነው። ኤልያስን ለአክዓብ ካገኘህለት 50 አለቃ ከሆንክ ያለ order ጀነራል ያደርጋል። ምንም consequence አይጠብቅም። በቃ የሚፈልገው ኤልያስ ነው። ፈልጉልኝ ነው የሚለው። ካገኘህለት ይሾማል። ከዛ ኤልያስ ሲመጣ አብድዩ የሚባል ሰው አገኘ። ከዛ አብድዩ ልክ ሲያገኘው ደነገጠ አብድዩ። ከዛ ሂድና ለአክዓብ ኤልያስ ተገልጧል ብለህ ንገረው ሲል፣ አሁን ዝም ብሎ ወረኛ ሰው ቢሆን 50 አለቃ ነው፣ ጀነራል ለመሆን እየሮጠ ነው የሚለው። አገኘው ላገኘው ልል። ከዛ ሂድና ለአክዓብ ተገልጧል ሲባል አልናገርም፣ ሂድ፣ አልሄድም። ኧረ ንገረው፣ አልናገርም። ለምን? አንተ እኮ unpredictable ሰው ነህ፣ የማትተነበይ ሰው ነህ። ስለ አንተ ልናገር እየሮጥኩ ስሄድ መንፈስ ቅዱስ ብድግ አድርጎ ሌላ ቦታ ቢወስድህ ማን ወረኛ ሊባል ነው? ሃሌሉያ ሃሌሉያ። ስለ ትናንት ሲያወሩ አንተን ሌላ ቦታ የሚያደርግ ቅባት አለ። ስለ ትናንት ሲተነብዩ አንተን በሌላ አቅጣጫ የሚገልጥ መንፈስ አለ። ከትናንት ተነስቶ ሊያወሩ፣ no, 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 no፣ እኔ አልናገርም አለ። አንተን እኮ driven የሚያደርግ የሚመራህ የእግዚአብሔር መንፈስ ነው። አንተ እኮ እኔ እንዳልኩ የምትገኝ አይደለህም። እዚህ ነህ ስትባል እዛ ትገኛለህ። አንተ ቅባት አለብህ። አንተ ኃይል አለብህ። የእግዚአብሔር መንፈስ እዚህ ቤት አለ። የእግዚአብሔር ክብር አለ። ይችን church እግዚአብሔር unpredictable ያደርጋታል። እያንዳንዳችሁን unpredictable ያደርጋችኋል። የማትተነበዩ ያደርጋችኋል። ነቢይ ሄኖክ ይጸልይልናል። የእግዚአብሔር ኃይል አለ። የምሬን ነው የምላችሁ። ይሄ ክብር በዋናነት የሚመጣው ኢየሱስን ሊያከብሩ ነው። በአንቺ ህይወት የሚሆነው የትኛውም ነገር መልሶ ለኢየሱስ ክብር ይሆንለታል። ረዳት አስብሎ ክብሩን ይወስደዋል። ዮሐንስ የሚባለው ሰው በጣም ከሚገርመኝ አገልግሎቱ አንድም ቀን preach አድርጎ አያውቅም ስለ ራሱ። ዮሐንስ by the way የሚናገረው ብዙ ነገር አለው የራሱ። እኔ ቀላል ሰው አይደለሁም ማለት ይችላል። በትንቢት ነው የተወለድኩት ማለት ይችላል አይደል? ትንቢት ደግሞ የመጣው መልአክ ነው ያመጣልን፣ ሊያውም ገብርኤል። ገብርኤል ደግሞ ያመጣው ለእኔና ለማርያም ብቻ ነው ምናምን እያለ እንትኑን ከፍ ማድረግ ይችላል። ሁል ጊዜ ዮሐንስን ጠጋ ካልካችሁት በኤልያስ መንፈስ ስለተነሳ አንድ ነገር ነው የሚያሳያችሁ። አንተ እኮ ከባድ የእግዚአብሔር ሰው ስትሉት አዎ ነኝ፣ የእግዚአብሔር ቅባት አለብኝ፣ የእግዚአብሔር መንፈስ አለብኝ። ነገር ግን አንድ ነገር እነግራችኋለሁ ይላችኋል። ምን ስትሉት ከእኔ በኋላ የሚመጣ አለ። አንተ እኮ በውሃ ታጠምቃለህ ስትሉት የእኔ ውሃ ይገርማችኋል። አዎ በእሳት የሚያጠምቅ ይመጣል። ይሄ መንፈስ paved the way፣ ለክርስቶስ መንገድ እያመቻቸ ነው ሰውዬው። ከዛ ኧረ እባክህ አንተ እኮ ታላቅ ሰው ነህ፣ አንተና እሱን አነጻጽረህ ንገረን ሲባል ከእኔ ጋር ሲነጻጸር አዎ እኔ የእግሩን ጫማ ልፈታ አልችልም። እና ምን ይደረግ፣ እሱ ሊልቅ እኔ ደግሞ ላንስ ይገባል። እንደዚህ ብሎ ነው የሚሰብከው ሁሉ ቀን። ከዮሐንስ ጋር የነበሩ ጠቅላላ ደቀ መዛሙርት ነበሩት። ዮሐንስ ደቀ መዛሙርት አለው የራሱ ማለት ነው። እነዚህ ደቀ መዛሙርት ጠቅላላ ሁል ቀን እየሰሙ የመጡ ስለ ኢየሱስ ነው። በዚህ ቅባት ሰሙ ሰሙ ሰሙና አንድ ቀን ኢየሱስ መጣ። በዮሐንስ ጊዜ ከፊት ለፊት መጣ ማለት ነው። By the way ጉጉታቸው ጠቅላላ እሱ ላይ ነው። ከዛ ልክ ከፊት ለፊት ሲያያቸው እንደዚህ ሰበሰባቸው። እሺ ኦ ታላቅ ቀን ነው ዛሬ አላቸው። እስከ ዛሬ ስነግራችሁ የነበረው ስሰብካችሁ የነበረው የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ያውና አላቸው። የሚገርመኝ ነገር ናቸው። እነ እንድሪያስ የሚባሉ የስምዖን ጴጥሮስ ወንድም የዮሐንስ ደቀ መዛሙርት ነበሩ። ልክ ይህን ሲሰሙ እሱ ነው አሉት። አዎ በልቻው። የዛኑ ቀን ተቀይረው የኢየሱስ ደቀ መዛሙርት ሆኑ። ይሄ መንፈስ ይመጣል፣ ኢየሱስን ያከብረዋል። ይሄ መንፈስ ይመጣል፣ ኢየሱስን መካከላችን ያልቀዋል። Prophet ን እጋብዛለሁ።
ዝም ብላችሁ ክብር አምጡ እስቲ። እግዚአብሔር እንዲህ አይነት ሰው ስለሰጠን amazing አይደል? ታዲያ የኤልያስ መንፈስ ብለህ ብቻ እኮ አይደለም የምትሄደው። አሁን መንፈሱን ተቀብለን እንሄዳለን። ዛታራቫጋዲያ እርግጠኛ ሆኜ ልንገራችሁ፣ በየቤታችሁ ያለ የአጋንንት አሰራር ሁሉ ይፈርሳል።
ኤልዛቤል ነው የምትዋረዱ። አሁን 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 life ኣችሁ ውስጥ የገባ፣ ቤታችሁ የገባ፣ ምክንያቱም ይሄ ቅባት ይፈጠፍጣላ። ብዙ የሚፈራርስ ነገር አለ። ከዚህ በፊት experience አድርጋችሁ የማታውቁት የእግዚአብሔር ኃይል በላያችሁ ላይ ይወድቃል። ያብራሻ ባምባካዲጋማን ቶራሳካ ግራስታ ካባርቫኒያ ባሾ ማካቫዲያ ማሶትሬቬጀኒያ ማሳ። ሰዎች ትከሻ ላይ ሲያርፋ ያለው፣ ሲያርፋ ያለው ክብር ሲያርፋ ያለው ይጨመራል። አሁን ብራስታ ቫጋዲና ማካሮባምባ ይብረፈ ይብረበ ይብረበ ደጋቦዳ ላባጋዳ ዳባ ደጋቦዳ ዳባ በኤልያስ ላይ የመጣ መንፈስ ፓርቫንዳል ካራጂን ታካባጋማሳ ኢብሮቼማ ኪያፑቫንዳካ ሎትራቫዲያማሳ። እግዚአብሔር ከዚህ ጸሎት በኋላ የብዙዎችን እርምጃ እቀይረዋለሁ ይለኛል። አካሄዳችሁ በሞገስ ይሆናል። አካሄዳችሁ በኃይል ይሆናል። እርምጃችሁ በብዙ ጉልበት ይሆናል። ይኸው በድጋፍ ትቆሙ የነበረ ሰዎች ራሳችሁን ችላችሁ ስትቆሙ ያቸዋል። የደገፋችሁ ነገር ከላያችሁ ላይ ሲወልቅ አለ። አሁን ኃይል ተቀበሉ፣ ተቀበሉ፣ ተቀበሉ። ላፓራ ባጋባጋባ ያካባጋባጋባ ወደቀ፣ ወደቀ። የእግዚአብሔር እጅ ወደቀ። የእግዚአብሔር እጅ ኤው ኤው ኤው። ሰዎች ብዙ ኃይል እየገባ ነው። በብዙ ኃይል እየተቀቡ ነው። በብዙ ኃይል፣ በብዙ ኃይል፣ በብዙ ኃይል፣ በብዙ ኃይል ሰዎች በኃይል እየተቀቡ ነው። ልክራፋዲያማ የጨከነ መንፈስ፣ የጨከነ መንፈስ፣ የጨከነ መንፈስ አርጋጃና ማካቫራዲያማስ። ሌላ አገልጋይ አይመጣም። አንቺ ነሽ የምትሰብሪው። የቤተሰቦችን የምትሰብረው አንተ ነህ። የዘሮችን የምትሰብረው አንተ ነህ። የኤልያስ መንፈስ፣ የኤልያስ መንፈስ ከስር የሚነቅሉ ሰዎች አሉ። ከስር ትነቅለዋል። ከስር ከስር የመናፍስቱ ጉልበት ከስር ትነቅለዋል። ላካ መሰዊያው ስትነቅለው አይቻለሁ። ስትነቅላ ብሮሳካ ፓራማ ኢብራጃና ማካ ሳትታገሉ ነው የሚወድቀው። ሳትታገሉት ነው የሚወድቀው። ሳትታገሉት ነው የሚወድቀው። ሳትታገሉት ነው የሚወድቀው። አጃ ባራፋና ካማሳ ይኸውላችሁ ሳትታገሉት ይወድቃል፣ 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 ይወድቃል። ዛሬ ከሰዓት እቤታችሁ የዲያብሎስ መሰዊያ ይፈርሳል፣ ይፈርሳል። የሆነ ጉልበት ጨምራችኋል። ዛሬ ጨምራችኋል ኃይል፣ ኃጢአትን የምታሸንፉበት ኃይል፣ እምቢ የምትሉበት ኃይል፣ የምታዋርዱበት ኃይል፣ 50ውን የሚበላ ኃይል፣ ተገዳዳሪውን የሚበላ ኃይል፣